በምስራቅ ኢትዮጵያ ሶማሌ ክልል በኩል ሰርጎ የገባው የአልሸባብ የሽብር ቡድን ስጋት በማይሆንበት ደረጃ በጸጥታ ኃይሎች መደምሰሱን የክልሉ ርዕሰ መስተዳድር ሙስጠፌ መሐመድ ማስታወቃቸው ተነግሯል። አቶ ሙስጠፌ እንደተናገሩት የአልሸባብ የሽብር ቡድን በሶማሌ ክልል ጠረፋማ አካባቢዎች ጥቃት ለመሰንዘር ቢሞክርም መከላከያ ሰራዊት ከክልሉ የጸጥታ ኃይሎች ጋር ባካሄደው ኦፕሬሽን የሽብር ቡድኑ ሴራ ከሽፏል ብለዋል። ቡድኑ በክልሉ ነዳጅ በሚገኝበት አካባቢ ለመንቀሳቀስ መሞከሩን የጠቀሱት መስተዳድሩ በአፍዴር ዞን በኩል ወደ መሀል ሀገር ለመግባት ያደረገው ሙከራ ባለበት መገታቱን በማስረዳት ቡድኑ ካሁን ቀደሙ በተለየ መልኩ የምስራቅ አፍሪካ ቀጠናን የማሸበር ተልዕኮ ተሰጥቶት የተላከ ነው ሲሉም ተናግረዋል። የቡድኑ ሴራ በተወሰደበት እርምጃ ቢከሽፍም መዘናጋት እንደማይገባና ዳግም ሰርጎ እንዳይገባ ለማድረግ የጸጥታው ስራ ተጠናክሮ እንደሚቀጥል የጠቆሙ ሲሆን የክልሉ መንግስት ከፌዴራል የጸጥታ ተቋማት ጋር ተቀናጅቶ እየሰራ እንደሚገኝ መገለጹን የኢትዮጵያ ፕሬስ ድርጅት ዘግቧል። በመላ ሀገሪቱ የሚገኙ ሁሉም ጠበቃዎች በአስገዳጅነት አባል እንዲሆኑ ተደርጎ የጥብቅና አገልግሎት ስራን ለማጠናከር ይረዳል የተባለው የፌዴራል ጠበቆች ማህበር ስራ አስፈጻሚ ዛሬ ስራውን በይፋ ጀምሯል። ማህበሩ እስካሁን የስራ አስፈጻሚ ቦርድ አባላትን ሲመርጥና ሌሎችንም ስራ ለመጀመር የሚያስችሉትን ተግባራት ሲያከናውን መቆየቱን የገለጸ ሲሆን አቅሙን እስኪያሳድግም መንግስት በተለያዩ መንገዶች ድጋፍ እያደረገለት የጥብቅና ሙያ ስነ ምግባርና ብቃት እንዲያደርግ ይሰራልም ተብሏል። ከዚህ ባለፈም በግለሰብና በድርጅት ደረጃ ከሚሰጠው የጥብቅና አገልግሎት ተሻግሮ ሙያው ለሀገርና ለጎረቤት ሀገራት አገልግሎትን እንዲሰጥ ለማስቻል ማህበሩ እንደሚጠቅምም ሰምተናል። ከዚህ በተጨማሪም ማህበሩ ጠበቆች የሚያጋጥሟቸውን የውስጥና የውጭ የጋራ ችግሮች ለመፍታት ከማገዙም በመለስ የፍትህ ስርዓቱ ላይ መልካም ነገሮችን የመወራረስ ልማድን በማሳደግ የጥብቅና ሙያም ተቋማዊ በሆነ መልኩ ተወራራሽ እንዲሆን ያስችላል ተብሏል። አለማየሁ አድማሱ ነው የዘገበው። ከአገልግሎት አሰጣጥ ጋር በተገናኘ ብልሹ አሰራርና የስነ ምግባር ጥሰት ፈጽመዋል የተባሉ 120 አመራርና ሰራተኞች ላይ የተለያዩ እርምጃዎችን መውሰዱን የኢትዮጵያ ኤሌክትሪክ አገልግሎት አስታውቋል። እርምጃው የተወሰደው በአገልግሎት አሰጣጥ ወቅት ከደንበኞች በቀረበ ቅሬታ መሰረት ነው የተባለ ሲሆን የ2014 በጀት ዓመት ከተገልጋዮች በቀረበ 145 ጥቆማዎች ላይ የማጣራት ስራ መሰራቱም ተገልጿል። በዚህም መሰረት አገልግሎት አሰጣጡን በተመለከተ የቀረቡ ጥቆማዎችን መሰረት በማድረግ በ221 አመራርና ሰራተኞች ላይ ማጣራት ተካሂዶ በ120ዎቹ ላይ የተለያዩ አስተዳደራዊ እርምጃ የተወሰደ ሲሆን ቀሪ 101 የሚሆኑት ደግሞ በተቋሙ የዲሲፕሊን ኮሚቴ በመታየት ላይ መሆናቸውም ተጠቁሟል። አስተዳደራዊ እርምጃው የተወሰደው በተቋሙ ህብረት ስምምነትና በማኔጅመንት መተዳደሪያ ደንብ መሰረት መሆኑንና በአጠቃላይ በበጀት ዓመቱ ከደንበኞች የመጣውን ጥቆማ ጨምሮ ተቋሙ ያስቀመጠውን የውስጥ አሰራር ስርዓት ያላከበሩና የስነ ምግባር ጥሰት በፈጸሙ በድምሩ 1050 አመራርና ሰራተኞች ላይ የተለያዩ አስተዳደራዊ እርምጃዎች መወሰዱም ተመልክቷል። በተጨማሪም ደንበኞች በአገልግሎት አሰጣጥ ላይ ግልጽነትንና ተጠያቂነትን ማስፈን አማራጭ የሌለው ጉዳይ መሆኑን በመገንዘብ ብልሹ አሰራሮችን በማጋለጥና መብታቸውን በህጋዊ መንገድ በማስከበር የበኩላቸውን አስተዋጽኦ እንዲወጡ ሲልም በማህበራዊ ትስስር ገጹ ላይ ጥሪ አቅርበዋል። የአሜሪካው የልማት ተራድኦ ድርጅት ዩኤስኤአይዲ ባለፉት 6 ዓመታት በኢትዮጵያ 2 ሚሊዮን ያክል ዕድሜያቸው ከ5 ዓመት በታች የሆኑ ህጻናትን ማገዝ ችያለሁ ብሏል። ድርጅቱ በእነዚህ ዓመታት በሀገሪቱ ሳካሄድ ቆይቻለሁ ባለው የተመጣጠነ ምግብን ለእናቶችና ህጻናት ተደራሽ የማድረግ ፕሮጀክት አማካኝነት ነው እገዛውን ያደረግኩት ያለ ሲሆን በ7 ክልሎች ለ1.3 ሚሊዮን ያክል እናቶች ተመሳሳይ ድጋፍ ማድረጉንም ገልጿል። ክልሎቹም አማራ፣ ኦሮሚያ፣ አፋር፣ ደቡብና ደቡብ ምዕራብ እንዲሁም ደግሞ ሲዳማና ትግራይ ክልሎች መሆናቸውንም ጠቁሟል። ከዚህ በተጨማሪም ለ150 ሺህ ያክል ዶክተሮች፣ ነርሶችና የጤና ተቋማት ሰራተኞች የተመጣጠነ ምግብ የሚፈልጉ ህጻናትና እናቶችን በምን መልኩ ማከም እንዳለባቸው የሚያግዙ ስልጠናዎችን እንደሰጠና ፕሮጀክቱን በተገበረባቸው ስፍራዎች የንጹህ መጠጥ ውሃ አቅርቦት እንዲኖር የግንባታና የእድሳት ስራዎችን መስራቱንም ጨምሮ ገልጿል። የኢትዮጵያ አየር መንገድ በአፍሪካ የመጀመሪያ የሚያደርገውን የኤርባስ A351 የተሰኘ አውሮፕላን ትዕዛዝ ከኤርባስ አውሮፕላን አምራች ኩባንያ ጋር መፈራረሙ ተነግሯል። አየር መንገዱ ከዚህ በፊት 22 ኤርባስ A350-900 በማዘዝ 16ቱን ተረክቦ አገልግሎት በመስጠት ላይ ሲሆን ከተቀሩት የኤርባስ 350-900 አውሮፕላን ትዕዛዞቹ አራቱ ወደ ኤርባስ 351 ሺህ እንዲቀየሩለት ነው ስምምነት ያደረገው። ይህ ስምምነት የኢትዮጵያ አየር መንገድን ከአፍሪካ አየር መንገዶች በኤርባስ 351 ሺህ አውሮፕላኖች አገልግሎት የሚሰጥ የመጀመሪያው ተቋም እንደሚያደርገው በማህበራዊ የትስስር ገጹ ላይ አስፍሯል።
የአዲስ አበባ ከተማ አስተዳደር በ18ኛው የዓለም አትሌቲክስ ሻምፒዮና አንጸባራቂ ድል ላስመዘገበው የአትሌቲክስ ቡድናችን ትላንት ማምሻውን ሽልማት አበርክቷል። በዚህም ለልዑክ ቡድኑ በጋራ የ10 ሚሊዮን ብር ሽልማት ያበረከተ ሲሆን ሜዳሊያ ላመጡ አትሌቶች የመሬት ስጦታም እንካችሁ ብሏል። አራት የወርቅ ሜዳሊያ ያመጡት አትሌቶች ማለትም አትሌት ለተሰንበት ግደይ፣ ጎይተቶም ገብረስላሴ፣ ታምራት ቶላና ጉዳፍ ጸጋይ እያንዳንዳቸው የ500 ካሬ ሜትር መሬት ሲሰጣቸው አትሌት ጉዳፍ ጸጋይ በ1500 ሜትር የብር ሜዳሊያ በማምጣቷ ከመሬቱ በተጨማሪም ልዩ ሽልማት ተበርክቶላታል። የብር ሜዳሊያ ያስገኙት አትሌት ወርቁ ጌታቸው፣ ለሜቻ ግርማና ሞስነት ገረመው 350 ካሬ ሜትር ሲበረከትላቸው የናስ ሜዳሊያ አሸናፊዎቹ አትሌት ዳዊት ስዩምና መቅደስ አበበ የ250 ካሬ ሜትር መሬት ባለቤት ሆነዋል። መስተዳደሩ ለኢትዮጵያ አትሌቲክስ ፌዴሬሽን ፕሬዚዳንት ለኮማንደር ደራርቱ ቱሉም በወርቅ የተለበጠ የመስተዳድሩ አርማ ያለበት የጌጥ ሳህን በማበርከት አያት አደባባይም በስሟ የሰየመ ሲሆን ትላልቅ ግንባታዎችም በስሟ እንደሚገነቡ አስታውቋል። ዜናው የስፖርት ክፍል ባልደረባችን የነቢል መሐመድ ነው።